የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ሳይሆን የተማረ መምህር፣ የተማረ ሽማግሌ ወይም ኤጲስቆጶስ፣ ቄስ፣ ሹም ለምን ቢል ምን እያለ ነው? እነዚህም ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ፣ okay፣ ያመኑትን ወደ አላመኑት ስለሚለውጡ አፋቸውን መዝጋት ይገባል፣ መጠበቅ ያስፈልጋል። Okay፣ ቤተ ክርስቲያንን የሚሰድቡ፣ ምዕመናንን በስህተት ትምህርት የሚያታልሉትን በትምህርት አፋቸውን ማዘጋት ይገባል። አንድም መቃወም ይገባል በትምህርት። ስለዚህ ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል። በምንድን ነው ግን የምንዘጋው? በእውቀት፣ በትምህርት፣ በጥበብ እነሱን አዎ አፋቸውን መዝጋት ይገባል ይላል። ማን ነው የሚለው? ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ። እሺ፣ ቁጥር 12 ላይ ነው ያለሁት። የገዛ ነውራቸው የገዛ ራሳቸው ነቢይ የሆነ ከነርሱ አንዱ የቀርጤስ ሰዎች፣ ቆይ አንዴ highlight ላድርግላችሁ። የገዛ ራሳቸው ነቢይ የሆነ ከነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉ አድራጊዎች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሏል ይላል ሐዋርያው ቅዱስ ጳውሎስ። ወደ ቀርጤስ እንመለስ። እንግዲህ ሐዋርያው ቅዱስ ጳውሎስ ምን እያለ ነው? Okay፣ በቀርጤስ የሚኖሩ ሰዎች፣ okay፣ የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሎ ስለማን ተናገረ? ስለ ቀርጤስ ሰዎች ተናገረ። ይሄንን ጸሐፊ፣ ገጣሚ፣ አንድም እንደ ነቢይ የሚያዩት ኤፒሜኔዲስ የሚባል ወይም ባልሳሳት ኢትዮጵያውያን ኢዮጴዲስ ይሉታል። ኢዮጴዲስ ተብሎ ይጠራል። ይሄ ሰው በምስል ላሳያችሁ። ይሄ ነው ኤፒሜኔዲስ የሚባል የቀርጤስ ጸሐፊ፣ ገጣሚ፣ ፈላስፋ፣ እንደ ነቢይ የሚያዩት ሰው ነው። Okay፣ ኤፒሜኔዲስ ይባላል። እና ኤፒሜኔዲስ ምን ብሎ ሐዋርያው ቅዱስ ጳውሎስ quote የሚያደርገው እሱን ነው። ይሄንን ሰው ነው quote እያደረገ ያለው። ምን ብሎ quote ያደርገዋል? ተመልከቱ። የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉ አራዊት፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሏል። ስራ ፈቶች ናቸው ብሏል። ማን ነው ይሄንን የሚለው? ጳውሎስ። ቅዱስ ጳውሎስ ከማን ነው quote ያደረገው? ኤፒሜኔዲስ ከሚባል፣ ኢትዮጵያውያን ኢዮጴዲስ ይሉታል ባልሳሳት። ኢዮጴዲስ የሚባል ነቢይ እንዲህ ብሎ ተናግሯል። ሐዋርያው ቅዱስ ጳውሎስ ኢዮጴዲስ የተናገረውን ቃል በመውሰድ okay እንዲህ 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 ብሎ ተናግሯል። የገዛ ራሳቸው ነቢይ የሚሆን፣ okay፣ ኤፒሜኔዲስ፣ I think አንድ አይነት ስም ነው መሰለኝ ኤፒሜኔዲስ እና ኢዮጴዲስ ባልሳሳት። Anyways፣ ኤፒሜኔዲስ የሚባለው ሰው ወይም ኢዮጴዲስ የሚባለው ሰው፣ okay፣ የቀርጤስ ሰዎች የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉ አራዊት በላተኞች፣ ስራ ፈቶች ናቸው ብሎ ተናግሯል። ስለዚህ ሊገሰጹ፣ ሊመከሩ፣ አፋቸውን ሊዘጉ ይገባል okay እያለ ነው ሐዋርያው ቅዱስ ጳውሎስ። ይህን ግን ማን ነው የተናገረው? ኢዮጴዲስ። ሐዋርያው ቅዱስ ጳውሎስ እሱን ነው quote እያደረገ ያለው ፈላስፋ ሰዎች። እና ምን አለ? የገዛ ራሳቸው ነቢይ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሏል። መጥፎ ግብራቸውን ገልጿል። ስለዚህ ይሄ መጥፎ ግብራቸው ሊገሰጽ ይገባል፣ ሊገሰጽ ይገባል። ኢትዮጵያ ሊቃውንት ቀርጤስ ቲቶ የተወለደበት ኤጲስቆጶስነት የተሾመበት ሀገር ናት። ቅዱስ ጳውሎስ የቀርጤስ ሰዎች ክፉዎች መሆናቸውን ለመግለጥ የራሳቸው መምህር ስለ እነርሱ የተናገረውን በመጥቀስ ያስረዳል። የቀርጤስ ሰዎች ይላሉ ውሸተኞች፣ ክፉዎች ከመሆናቸው በላይ አራዊት በላተኞች፣ ስራ ፈቶች ናቸው። Okay፣ ስለዚህ የቀርጤስ ሰዎች ተንኮል የተናገረው ሰው ስሙ፣ ይሄ ስሙ ኢትዮጵያ ሊቃውንት ኢዮጴዴስ ብለው ያዩታል። ኤጲሜኔዲስ ኢዮጴዴስ ተብሎ ይጠራል። Okay, so ይሄንን ሰው quote በማድረግ ቅዱስ ጳውሎስ የቀርጤስ ሰዎች በግብራቸው መልካም ግብር እንደሌላቸው፣ በዘመነ ጳውሎስ፣ okay፣ መልካም ግብር እንደሌላቸው፣ መጥፎ ግብር እንዳላቸው ይናገራል። ስለዚህ ምን ያስፈልጋል ማለት ነው? ግሳጼ ያስፈልጋል ማለት ነው። ሊገሰጹ ሊመከሩ ግድ ይላል። Okay፣ ግድ ይላል። የሚገርማችሁ ነገር ይሄንን ከተናገረ በኋላ ሐዋርያው ቅዱስ ጳውሎስ ይህ ምስክር እውነተኛ ነው አለ። ተመልከቱ። ስለዚህ ኢዮጴዴስ የተናገረውን ምስክርነት፣ ማለትም ይህ ሰው የተናገረውን ምስክርነት፣ ስለ ቀርጤስ ሰው የተናገረውን ምስክርነት ሐዋርያው ቅዱስ ጳውሎስ እውነተኛ ምስክርነት ነው ብሎ ሲያረጋግጥ እናየዋለን። ይህ ምስክር እውነተኛ ነው ይላል። ይህ ምስክር፣ ስለ ቀርጤስ ሰው የተነገረው ምስክር እውነተኛ ነው። Okay፣ ግብራቸው መልካም እንዳልሆነ፣ ክፉ ግብር እንዳላቸው ይሄ ሰው ተናግሯል። ኢዮጴዴስ ተናግሯል። የተናገረው ነገር እውነት ነው እያለ ነው ሐዋርያው ቅዱስ ጳውሎስ። ይህ ምስክር እውነተኛ ነው። የቀርጤስ ሰዎች ተንኮል የተናገረው ሰው which is ኢዮጴዴስ እውነተኛ ምስክር ነው። ራሱ ቅዱስ ጳውሎስ የቀርጤስን ሰዎች ተንኮል ስለሚያውቅ መምህራቸው የተናገረውን እውነት ነው ይላል ይላሉ ሊቃውንቱ። ስለዚህ ከዚህ ደግሞ ምንድን ነው የምንረዳው? ሌላ ነገር፣ የቀርጤስ ሰዎች ኢ ስነ ምግባር እንዳላቸው፣ ክፉ ግብር እንዳላቸው፣ ክፉ ምግባር እንዳላቸው እንረዳለን ከዚህ ክፍል ላይ። ስለዚህ ቅድም ምን ብያቸዋለሁ? በባለፉት 2 ሳምንታት ምን ብያቸዋለሁ? ይሄ መልእክት የተጻፈበት እንዴት አንድም የሃይማኖት ግብር ምግባር፣ ክርስቲያናዊ ስነ ምግባር ምን መምሰል እንዳለበት፣ okay፣ ለመገሰጽ ለመምከር ነው አላልኳችሁም? ስለዚህ ይሄ አስቀድሞ እንዲህ አይነት ግብር ስላላቸው በምን አይነት ምክር፣ በምን አይነት ግሳጼ ቲቶ ይመለከታቸው ዘንድ እንደሚገባ ጳውሎስ ይነግረዋል። Okay፣ ጳውሎስ ይነግረዋል። አሁን እየገባችሁ ነው? የተላከበት መልእክት፣ መጽሐፉ የተላከበት መልእክቱ የተላከበት መልእክት እየገባችሁ ነው? አንደኛ አገልጋዮች የሚሾሙበት የሹመት ሂደት ምን ይመስል እንደሆነ፣ ሁለተኛ በመልካም የማይመላለሱ ሰዎች ሃይማኖታዊ ስነ ምግባር ይላበሱ ዘንድ ለመምከር የተጻፈ መልእክት ነው። በሶስተኛ እና መጨረሻ ጳውሎስ ወደ ጳውሎስ ይመጣ ዘንድ ቲቶ በዚህ መልእክት ላይ በኋላ ላይ ወደ መጨረሻው ክፍል ላይ ስንሄድ እናየዋለን፣ በተለይ ምዕራፍ 3 ላይ ስንደርስ። ስለዚህ ምን ይገባቸዋል ማለት ነው? የቀርጤስ ሰዎች ሊገሰጹ ይገባቸዋል። አፋቸውን መዝጋት ይገባል። ስህተት ትምህርት የሚያስተምሩት ሊመከሩ ይገባል እያለ ነው ጳውሎስ። Okay፣ እንቀጥል። እሺ፣ አንዴ ይቅርታ። እሺ፣ ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይላል። ይኸው ምን በላቸው? በብርቱ ውቀሳቸው። እነማንን? እንዴ፣ የቀርጤስ ሰዎችን፣ okay፣ የስህተት ትምህርትም የሚያስተምሩ አይሁዳውያንን ውቀሳቸው ይለዋል። በምን? በብርቱ ውቀሳቸው። ለምን? ግብራቸው አስቸጋሪ ነው። Okay፣ የቀርጤስ ሰዎች ውሸታሞች ናቸው። በግብር እግዚአብሔር የሚከብርበትን ነገር ሲላበሱ አልታየም። ስለዚህ ሊወቀሱ አይገባም? አረ ይገባል ብቻ አይደለም፣ በብርቱ ሊወቀሱ ይገባል፣ ሊመከሩ ይገባል፣ ሊገሰጹ ይገባል እያሉ ነው። Okay፣ ስለዚህ በምን አይነት መልኩ ቲቶ እንዴት እንዲገስጻቸው፣ በምን አይነት መልኩ ይናገራቸው ዘንድ ጳውሎስ ደግሞ ይመክረዋል። ተመልከቱ። ይህ ምስክር እውነተኛ ነው። Okay፣ ኢዮጴዴስ የተናገረው ምስክር እውነተኛ ነው። ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው።
መውቀሱ ለጤናማ መወቀሳቸው በጤናማ መንገድ ይመላለሱ ዘንድ ስለሚጠቅማቸው ውቀሳቸው ይለዋል ጳውሎስ። ውቀስ። እየሰማችሁ ነው ክርስቲያኖች? ይኸው እዚህ ጋር በደንብ ስሙ። የአይሁድን ተረትና በደንብ እናየዋለን። Okay፣ በትርጓሜው እናያለን፣ አብራራላችኋለሁ። የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ፣ ለምን መሰላችሁ እንዲህ ያለው? አይሁዳውያን ከሐዲስ ወደ ብሉይ፣ okay፣ አይሁዳውያን የኦሪት ከኦሪት ሐዲስ ኪዳንን okay አይቀበሉም። እነዚህ ክርስቶስን አይቀበሉም። የተቀበሉትም ክርስቶስን ክደው፣ ኢየሱስ ክርስቶስን ክደው ወደ ኦሪቱ ይመለሱ ዘንድ እውነትን እንዲተዉ ይነግሯቸው ነበረ፣ ይመክሯቸው ነበረ። እናንተ እኮ ክርስቶስ የምትሉት ውሸት እኮ ነው። እሱ እውነተኛ አይደለም። እሱ መሲህ አይደለም። እሱ ክርስቶስ አይደለም። እሱ ኢየሱስ አይደለም እያሉ ከልባቸው ላይ ክርስቶስን ለመቀማት ለማውጣት የሚጥሩ አይሁዳውያን ስላሉ ጳውሎስ ምን ይለዋል? የአይሁድን ተረትና okay ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይለዋል ቲቶን። ስለዚህ የቀርጤስ ሰዎች አንድም አይሁድን ሰምተው ክርስቶስን ትተው ከእምነት ራሳቸውን አውጥተው እንዳይወጉ፣ አንድም በግብራቸው okay እግዚአብሔር የሚወደውን ነገር እንዲመለከቱ በሃይማኖት ጤናሞች እንዲሆኑ ምን በላቸው? በብርቱ ውቀሳቸው ይላል። በብርቱ ውቀሳቸው። ግልጽ ነው አይደለ? ኦርቶዶክሳውያን አንድምታውን ተመልከቱ። እንግዲህ የሚሾመው አገልጋይ፣ ሽማግሌ፣ ቀሳውስት፣ ኤጲስቆጶስ ምን መሆን አለበት? ይልቁንም ምላሽ ሊያሳጣቸው፣ አይሁዳውያንን ምላሽ ሊያሳጣቸው ከሚገባ ከአይሁድ ወገን የሚሆኑትን የሚረታ ሊሆን ይገባል። Okay፣ ለምን ቢሉ እኚህ አይሁዳውያን ይላሉ፣ እኚህ የሰውን ሁሉ ልቦና ይለዋውጣሉና። የሰውን ምን እኚህ የሰውን ሁሉ ልቦና ይለዋውጣሉና። እየሰማችሁ ነው ክርስቲያኖች? አዎ። ስለዚህ ከእነርሱ መንጋውን ይጠብቁ ዘንድ ምን መሆን አለበት? ይልቁንም ምላሽ ሊያሳጣቸው ከሚገባ ከአይሁድ ወገን የሚሆኑትን የሚረታ ሊሆን ይገባል። አገልጋይ ሆኖ የሚመረጠው። እሺ፣ እኚህ የሰውን ሁሉ ልብ ይለዋውጣሉና በማይገባ ያስተምራሉና። ተመልከቱ፣ በማይገባ ያስተምራሉና ማለትም የሐሰት ትምህርትን ያስተምራሉና። Okay፣ ኦሪት ከኦሪት ከሐዲስ ይበልጣል እያሉ ያስተምራሉና። አንድም ኢየሱስ ክርስቶስ መሲህ አይደለም፣ ክርስቶስ አይደለም፣ ኢየሱስ አይደለም ብለው የሰውን ልቦና ይለዋውጣሉና። ዛሬ ድረስ እኮ አሉ አይሁዳውያን እንዲህ የሚያደርጉ አይደል እንዴ? ምናልባት ወደ ኢየሩሳሌም ብትሄዱ መስቀል አድርጋችሁ ካዩ ምራቃቸውን ይተፉ አሉ። ዛሬ ድረስ ምራቃቸውን ይተፉ አሉ። ክርስቶስን የሚሳደቡ አሉ። Okay፣ ምናልባት ገጥሟችሁ ከሆነ comment ላይ አስቀምጡ። እንዲህ አይነት ግብር ያላቸው አሉ። የስህተት ትምህርት የሚያስተምሩ አይሁዳውያን አሉ። እነዚህ ገቡ። የት ገቡ? ቀርጤስ። ምን ሊያደርጉ ነው የገቡት? ገብተው ምን ያደርጉ ነበረ? የስህተት ትምህርት ያስተምሩ ነበረ። Okay፣ የስህተት ትምህርት ያስተምሩ ነበረ። ስለዚህ ሐዋርያው ቅዱስ ጳውሎስ address ማድረግ ነበረበት ይሄንን issue address ማድረግ ነበረበት። በቀርጤስ ላይ ደግሞ ኤጲስቆጶስነት የተሾመው ማን ነው? ቲቶ። ስለዚህ ቲቶ ይሄንን ነገር የተማሩ አገልጋዮች በመሾም ምዕመናንን ይጠብቅ ዘንድ ያዘዋል።
ምዕመናን ይጠብቅ ዘንድ ያዘዋል። እሺ እንመለስ። Okay፣ ቁጥር 15 ሁሉ ለንጹሖች ንጹሕ ነው፣ ለርኩሳን ለማያምኑ ግን ንጹሕ የሆነ ምንም የለም። ነገር ግን አእምሯቸውም ሕሊናቸውም ረክሷል ይላል። አእምሯቸውም ሕሊናቸውም ረክሷል ይለዋል። ስለምን እንዲህ ያለ ቢሉ አንድ አንድምታውን እንመልከት። አይዟችሁ የጨረስን ነው። ዛሬ ትንሽ ረዘም ያለ ጊዜ ነው የወሰድነው። Okay። የተፈጠረ ፍጥረት ሁሉ ለንጹሐን ንጹሕ እንጂ ነው። ድል ለተነሱ ላላመኑ ሰዎች ግን ምንም ምን ንጹሕ ነው የሚሉት የላቸውም። ልቦናቸው ድል የተነሳ ነውና በልቦ ይላሉ፣ በስራቸው ግን ይክዱታል። ድል የተነሱ ከሃዲያን ናቸው። በጎ ስራ ሁሉ በእነርሱ ዘንድ አይታይም፣ ርቋቸዋል። ይህንን የሚናገረው ስለ አይሁዳውያን ነው የሚናገረው። ሁሉ እግዚአብሔርን ሁሉ ለንጹሖች ንጹሕ ነው፣ ለርኩሳን ለማያምኑ ግን ንጹሕ የሆነ ምንም የለም። ነገር ግን አእምሯቸው ሕሊናቸው ረክሷል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ እግዚአብሔርን እናውቃለን ይላሉ። ዳሩ ግን የሚያጸይፍና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። ማንን ነው የሚክዱት? በስራቸው እግዚአብሔርን ይክዱታል። Okay፣ እግዚአብሔርን ይክዱታል። ስለዚህ ምን ማለት ነው? አይሁዳውያን በሚበሏቸው ነገሮች ይጠነቀቃሉ ይላሉ አባቶቻችን። በተለይ ሁሉን ከተመገቡ እንደሚረክሱ ያምናሉ። በእጃቸው የሚነኳቸው ነገሮች በስህተት ወደ አፋቸው ከገቡ እንደሚረክሱ ስለሚያስቡ እጃቸውን ሳይታጠቡ አይበሉም ነበረ። በምንበላው ምግብ እንረክሳለን ብለው ያስባሉ ይላሉ ሊቃውንቱ። በተለይ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ያንን ማየት የተገባ ነው። ግን በግብራቸው ረክሰዋል። እነሱ በምንበላው እጃችን ሳንታጠብ በላን እንረክሳለን ብለው ያያሉ። በግብራቸው ግን በስራቸው ግን እግዚአብሔርን ክደው ረክሰዋል። Okay፣ በስራቸው ይክዱታል ይላቸዋል። ምን ማለት ነው? የእግዚአብሔር መኖር ቢያምኑም ሕጉን አለመጠበቃቸው እንደ ክህደት ይቆጠራል። ስለዚህ ከአይሁድ ወገን የሆኑት እግዚአብሔርን እናመልካለን ቢሉም የማይታዘዙ ናቸው። ይኸው በልቦናቸው እግዚአብሔርን እንደሚያውቁት አድርገው እናምናለን ይላሉ፣ ግን በስራቸው ግን ይክዱታል። ማንን? እግዚአብሔርን። ድል የተነሱ ከሃዲያን ናቸው ይላሉ ሊቃውንቱ። Okay፣ እነሱ እጃችን ሳንታጠብ በላን እንረክሳለን ይላሉ፣ ግን እግዚአብሔርን በመካዳቸው እግዚአብሔርን ኢየሱስ ክርስቶስን okay ወንጌልን ባለመቀበላቸው ከሃዲያን ናቸው። ድል የተነሱ ከሃዲያን ናቸው። በበጎ ስራ ሁሉ አይገለጡም። Okay፣ እግዚአብሔር መኖር ቢያምኑም ሕጉን አለመጠበቃቸው እንደ ክህደት ይቆጠራል። ስለዚህ ከአይሁድ ወገን የሆኑት እግዚአብሔርን እናመልካለን ቢሉም ለሕጉ ለቃሉ አይታዘዙምና ከሃዲያን ናቸው ይላሉ ሊቃውንቱ። ስለዚህ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ቀርጤስ ላይ የሾመው ኤጲስቆጶስነትን የሾመውን ቲቶን ይገስጻቸው ዘንድ፣ በብርቱ ይወቅሳቸው ዘንድ፣ ይመክራቸው ዘንድ፣ በአግባብ የማይመላለሱትን okay መክሮ ገስጾ ወደ ቀጥተኛው መንገድ ያመጣ ዘንድ ሐዋርያው ቅዱስ ጳውሎስ ቲቶን ያዘዋል። እንግዲህ I think ሀሳቡ ግልጽ እየሆነላችሁ ነው። የመልእክቱ ዓላማ ከተጻፈበት ሁለቱን ምክንያቶች እያየን ነው፣ በተለይ በዚህ ምዕራፍ 1 ላይ ማለት ነው። እና የሚሾሙ አገልጋዮች ገስጸው መክረው በብርቱ ወቅሰው በእግዚአብሔር ቃል አሸንፈው ድል አድርገው ምዕመናንን ወደ ቤተ ክርስቲያን ማምጣት እንደሚገባቸው ሐዋርያው ቅዱስ ጳውሎስ ይገልጽለታል። እንግዲህ ምዕራፍ 1 ይሄንን ይመስላል። እንግዲህ ዛሬ እግዚአብሔር ረድቶን ምዕራፍ 1ን ጨርሰናል። ሶስት ምዕራፎች ያሉት መልእክት ነው። ምዕራፍ 2 እና ምዕራፍ 3ን እንግዲህ በሚመጡት ቀናቶች፣ ሳምንታት የምንጨርስ ይሆናል። ምዕራፍ 2ን የሚቀጥለው ሳምንት እንጨርሳለን። ምዕራፍ 3ን እንግዲህ በሶስተኛው ሳምንት ጨርሰን የቲቶ መጽሐፍን እንፈጽማለን ማለት ነው። እንግዲህ ምዕራፍ 2 ስታዩ እያንዳንዱን ምዕመናን በምን አይነት መንገድ መመላለስ እንዳለባቸው፣ በምን አይነት መንገድ መቆም እንዳለባቸው፣ ቅድስናን መላበስ እንዳለባቸው እነዚህን ነገሮች ነው ሐዋርያው ጳውሎስ የሚነግረው። እያንዳንዱን verse by verse፣ ቁጥር በቁጥር እያየን እየተማርን መንፈስ ቅዱስን አጋዥ አድርገን ወደፊት እንቀጥላለን ማለት ነው። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን ምዕራፍ 1ን ጨርሰናል። I think ምናልባት ዛሬ ትንሽ ተማሪው ተበትኗል። ትናንትና እገባለሁ ብዬ በአገልግሎት መደራረብ ምክንያት አልገባውም። ስለዚህ በዛ ምክንያት ነው እና ተማሪው የቀነሰው። የሚቀጥለው ማክሰኞ ግን ያው በተመሳሳይ ሰዓት፣ which is በኢትዮጵያ ሰዓት ከምሽቱ 2 ሰዓት ላይ ማክሰኞና ሐሙስ ትምህርቱ ይቀጥላል። በርቱ፣ ቃለ እግዚአብሔርን ተማሩ። የተማረ እንግዲህ በሐዋርያትም ዘንድ በእግዚአብሔርም ዘንድ ትምህርት ይወደዳል፣ እውቀት ይወደዳል። በእውቀት እግዚአብሔርን ስናመልከው፣ እምነትን ከእውቀት ጋር ስናስተባብር እግዚአብሔር ደስ ይለዋልና ተማሩ፣ እባካችሁን ተማሩ፣ ተማሩ፣ ተማሩ ማለት እንወዳለሁ። በድጋሚ ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ዛሬ ምዕራፍ 1ን በእግዚአብሔር እርዳታ ጨርሰናል። ምዕራፍ 2 የሚቀጥለው ሳምንት ማክሰኞ፣ okay፣ ማክሰኞ እና ሐሙስ እንማራለን። እንግዲህ እንዳትቀሩ፣ ሌሎች ነፍሳትንም ይዛችሁ በመምጣት ከዚህ ማዕድ እንዲካፈሉ እንድታደርጉ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃለሁ። ለጸሎት እንነሳ ሁላችንም።